ሰላም ሰላም የጠቃሚ ቻናል ተከታታዮች፣ እንደምን አላችሁልኝ? እንደምን ሰነበታችሁ? ዛሬ ደግሞ በምርጥ ምግብ፣ በጠጋኝ ምግብ፣ በዌሴ ማለት ኮባ ወይንም እንሰት ወይንም ቡላ ማለት ነው እና በቡላ አሰራር ይዤላችሁ መጥቻለሁ። ቡላ ፍርፍር በልታችሁ የማታውቁ ከሆነ የቡላ ፍርፍር ማለት እንደዚህ እየሰራ ነው። ቡላ powder ኡ እንደዚህ ነው። ዱቄቱ ማለት ዱቄት ብለዋል፣ ዱቄት ብለዋል ዮኒ ማኛ። ዱቄት ይሄ አይደለም። ዱቄት እያለ የሚሳደበው ፊታቸው ላይ powder የሚቀቡ ሴቶች ማለቱ ነው። ዱቄት ማለት ምግብ ነው፣ ዱቄት አይደለም። እየተሳደባችሁ አንዳንዴ እሰማለሁ። ይሄ ዱቄት የቡላ ዱቄት ነው። ዱቄት ማለት የሚበላው አይደለም። እኛ ዱቄት አተን ነው በየሀገሩ ላይ ስቃይ የምናየው። ይሄ ቡላ ማለት የቡላ የደረቀ ቡላ ማለት ነው። እኛ የምናውቀው ድሮ ቡላ እርጥብ ነበር። አሁን ግን ደርቆ ተሻሽሎ በየሀገሩ ላይ በየዓለም ላይ ለተሰደደው ወገን እና ከተማም ውስጥ እየተሸጠ ስለሆነ ሀገርም ውስጥ ማለት ነው። እና ይሄ ከኢትዮጵያ የመጣ ቡላ ነው። ይሄ በየአበሻ ሱቁ ታገኙታላችሁ። ቡላ ወገብ ይጠግናል እና ብዙ ጠጋኝና አጥንት የሚጠግንና የሚገነባ ነው። ስለዚህ ስለ ቡላ ብዙ የማታውቁት ካላችሁ እስኪ ዛሬ የቡላ ፍርፍር ላሳያችሁ ነው። ይሄ powder ኡ ነው። 1 ኪሎ ነበር። ግማሹን እዚህ ውስጥ ተጨምሮ በትንሽ ውሃ እየተፈረፈረ ነው። ለዛውም በሼፍ ነው የሚሰራው። ይሄ ዘፋኝ ደግሞ ለእንሰቷ ለኮባዋ እየዘፈነላት ነው። ዌሴ ማለት በስልጥኛ ቋንቋ ነው እና ለእንሰት ለኮባ እየዘፈነላት ነው። ስለዚህ ቡላ ቡላ እያለ ነው። ይሄ ቡላ ገንፎ ነው። ይሄ ቡላ፣ ይሄ በስልጥኛ አተካ ነው ይባላል ከተቆላ በኋላ። እና በሚሰራላችሁ ዛሬ በባለሙያ በሱሱ እጅ ነው፣ በሼፍ ነው የሚሰራላችሁ የቡላ ፍርፍር። አላህ አፊያ ይስጣት፣ ጤና ይስጣት። የምትፈልገውን የምታስበውን ሁሉ አላህ ያሟላላት። እኔ እንድታግዘኝ መታ እየሰራች ነው እና በጣም ይገባዋል ቢዘፍንላትም በጣም ብዙ ውለታው አለብን እኛ። እንሰት ማለት በጣም ብዙ አደጋ የሚችል ለሁሉ ነገር ትሆናለች ብሎ ነው የሚዘፍንላት። ብዙ ጥቅም አላት። ካወቃችሁት በጣም ብዙ ጥቅም አለው። ይሄ ከሐኪም በላይ ያክማል እያለ ነው። ይሄ ዛሬ የቡላ ፍርፍር በቃ ሌላ ነው አልኳችሁ እና ብዙ ጥቅም አለው።
ሲያሹት
እና ሲታሽ እንደዚህ ከዚህ በላይ መርጠብ የለበትም። ከዚህ በላይም መድረቅም የለበትም። ይኸው እንደዚህ እንደ ትክክለኛው እንደ ጭቃው እንደሚሸጠው ምንድን ነው እርጥቡ። አሁን እርጥቡ አዲስ አበባ ተቆርጦ ይሸጣል። ከዛ በኋላ ወስደው ቃጫ ምናምን ካለው አጣርተው በውሃ አጥበው ከዛ ይደርቅና እንደዚህ powder ይሆናል። Powder ከሆነ በኋላ እንደዚህ በኪሎ ይሸጣል። እንዲህ በውሃ እያረጠባችሁ እንደዚህ እኛ በኪሎ ዱቄት ገዝቼ ነው እና ይሄንን እናንተ እንደዚህ እያሻችሁ እየፈረፈራችሁት ባላችሁበት ሀገር ይሄ እንትን የጓጎለ ነገር እንዳይኖር ነው እና በተፈጥሮ ራሱ እንደ ሲሚንቶ ከስር ይረጋል ውሃ ከነካው። ሲቀቀል ራሱ ውሃ ውስጥ አይደለም የሚገባው። በውሃ ተበጥብጦ እያነቃነቃችሁ ቶሎ ቶሎ ብላችሁ እቃውን እንደዚህ በእጃችሁ እያወዛወዛችሁት በፈላ ውሃ ድስት ውስጥ ይገባል ማለት በቀዝቃዛ ውሃ ወይ በወተት ነው የሚበጠበጠው።
መጀመሪያ በውሃ በጥብጣችሁት ያቀራል። ከስር አቅሮ ቁጭ ሲል ከስር የተለያየ ነገርም ካለበት በዛው እንትን እንዲጣራ ታፈሱታላችሁ፣ ሲጠል ማለት ነው። እና ከዛ በኋላ እንደዚህ ተሰርቶ በምጣድ ተቆልቶ እና ስራው ብዙ ነው። ዘና ፈካ በሉ። Share፣ subscribe እንዳትተዉ እንዳትረሱ። ቤተሰብ ካልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ዛሬ በቡላ ፍርፍር ልጋብዛችሁ አስቤያለሁ። ፈካ ዘና እያላችሁ ተከታተሉን። ይሄ ሙያው ጥሩ ነው፣ ልመዱት። ይሄ የሀገራችን ባህል ነው። ይሄ በደቡብ ክፍለ ሀገር ብሔር ብሔረሰቦች በኩል በሁሉም በብዛት ይበላል ይሄ ምግብ እና ሌላም የኢትዮጵያ ሕዝብ ሁሉ ቆጮና ቡላም የማያውቅ ይኖራል ብዬ አላስብም። በአሁን ሰዓት የማታውቁም ካላችሁ ልመዱት፣ የሀገራችሁ ምግብ ነው። ኮባ ማለት ወይንም እንሰት ማለት ወይንም በተለያየ ቋንቋ ደቡብ ውስጥ ብዙ ቋንቋ ነው ያለው። በተለያየ ቋንቋ ብዙ ስም ይኖረዋል። በስልጥኛ ወይሴ ይባላል፣ በጉራግኛ እሰት ይባላል፣ በአማርኛ እንሰት ወይም ኮባ ይባላል። ይሄ ደግሞ ቡላ ነው እና የቡላ ፍርፍር በጣም ምርጥ ነው። ብትበሉት በጣም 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 ይጣፍጣል። እኔ በጣም ትዝታው አለብኝ። ለዚህ ዛሬ በስንት አመቴ ወደ ብዙ አመቴ ነበረ፣ ግን አንድ ቀን ሰው ቤት ተጋብዤ በልቻለሁ፣ ውሸት እንዳልዋሽ። ስለዚህ በጣም ጠጋኝ ነው። የተሰበረ አጥንት ይጠግናል። የወለደች ሴት፣ የተጎዳች ሴት ሁሉ ይረዳታል ማለት ነው። ወገቧ ቀጥ እንዲል ለወንድም ለሴትም አይባልም፣ ለልጆች ለሕፃናት ልጆችም ያፋፋል። ከተለያየ እህል ጋር ቀላቅላችሁ አጥሚቱን ሰርታችሁ ለልጆች ብታጠጡትም በጣም ምርጥ ምግብ ነው። እየሮጡ ደግሞ ዋንጫ የሚያመጡት ይህንን እየበሉ ነው። ምስጢር ምስጢር ደግሞ ድንገራችሁ፣ እኔ ከቤተሰቦቼ ከቻናሌ ተከታታዮች የምደብቀው ምስጢር የለም። ይህን እየበሉ ነው ዋንጫውን ተሸክመው የሚመጡት። ሌሎቹ እንዳይሰሙን እሺ፣ እንዳትናገሩ፣ በሌላ ቋንቋ ተርጉማችሁ ይሄ የምናገረውን እንዳትናገሩ፣ ሌላ ሰው በልቶት እንዳያሸንፋቸው ማለት ነው። ምን ጊዜም በቃ ኢትዮጵያ አሸናፊ እንድትሆን ማለት ነው። ሚስጥሩ ይሄ ነው። ስለዚህ ተጠቀሙት እና ዛሬ በቃ የኔ አጥንት ተገንብቶ በቃ ሌላ ነው የሚሆነው። ስለዚህ ፋብትን በሉ ከገንፎ ጋር፣ ከቆጮ ጋር፣ ከቡላ ጋር እየበላችሁ ተጠገኑልኝ ወገኖች፣ የሀገሬ ልጆች ዘና እንደምትሉ ዛሬ በቡላ ጋብዣችኋለሁ። ተከታተሉኝ። Share፣ subscribe አድርጉ፣ like አድርጉ። ሌላ ያላወቃችሁት ነገር ካለ comment ላይ አስቀምጡ። እኛ ከመንገርና ከመስጠት ወደኋላ አንልም። ኢትዮጵያ አላህ ሰላም ያድርጋት። ዘና እንደምትሉ እርግጠኛ ነኝ። ስራው አላለቀም። ተቆልቶ ደግሞ ታዩታላችሁ። ሲቆላ ማሳያችኋለሁ እንዴት እንደሚቆላ። አሁን ተፈርፍሯል፣ በደንብ ተደርጎ ተፈርፍሯል። ይሄውላችሁ በደንብ አድርጋችሁ እዩትና ተከታተሉ። እነዚህ የጓጎለ ነገር የለውም። አሁንም ሲነሳ ራሱ ከዚች ቦታ ላይ ሲነሳ በደረቁ የታሸ በሶ ማለት ነው። ልክ በደረቁ የታሸ በሶ እንደሱ አሽታችሁ ብቻ። ከዛ አሁን መቁላቱ ላይ አሳያችኋለሁ። አንዴ ጠብቁኝ። ይኸው ጀምር ያለው አሁን ይሄ ምጣዱ እንዳይዝብን ነው። ጨው ይበተንበታል። ይሄ ሸካራ ጨው ነው። ምጣዱ እንዳይዝ ይኸውላችሁ የሙያ ሙያ ይላችኋል። ይሄ ነው የስልጤ ሙያ ማለት። ከተነሳ በቃ በእንደዚህ አይነት ምጣዱ ሙቋል እና አሁን ቡላውን ትጨምራለች። ይኸውላችሁ ቡላው በደረቁ የታሸ በሶ የለም። እንደውም ትዝ አለኝ። በደረቁ የታሸ በሶ እንደዚህ ነው የሚሆነው፣ ብትን ይላል። ስለዚህ እሳት ውስጥ እሳቱ ምጣዱ ከሞቀ በኋላ ጨው አደረገችበት እንዳይዝ እንዳይለጠፍ። አያችሁ ሙያ። ይሄ ምስጢር ራሱ አላውቀውም ነበር እኔ። አይ አይ ስደት፣ አይ ስደት፣ አይ እንደው ጠቃሚ እያልኩኝ እንደው ሌላ ሌላ እያጠጣኋችሁ ዋናው የኢትዮጵያውን ማጠጣት ስችል ዛሬ የምትበሉት ነው። ገንቢ ነገር ነው። እኔ ጠቃሚ ስል ለምንድን ነው ጠቃሚ የምትዩ ይሉኛል። አንዳንዴም እህቶቼ ቤተሰቦቼ ምንድን ነው የምትጠቅሚ ብለው ይጠይቁኛል አንዳንድ ቦታ ሲሄድ እና ዋናው እናንተ ናችሁ። እናንተ ቤተሰቦቼ ዋናው እናንተ ተጠገኑልኝ፣ እናንተ ጤናችሁ እንድትጠብቁ እና ለሌላም ሰው ብታስተላልፉት እንዲጠቅማቸው ለእናንተም ጥሩ ሰርቶ ለሰው ልጅ መጥፎ ነገር አለመስራት፣ ጥሩ ማሰብ።
ለሌላውም ለራስ ለነፍሳችን የምንወደውን ነገር ለሌላውም ሰው ለወገኖቻችን ቢጠቅም ደስ ይለናል። አንድ ነው እኮ፣ ወደዛ መውሰድ ፈልገሽ ነው? አይሆንም። ይደርሰዋል እኮ ግን ይግላል እንትኑ። መያዣ ፈልጊ ከፈለግሽ። እዛ ጋር አለ፣ እዛ ውስጥ አለ፣ ሳጥን ውስጥ አለ። ይሄውላችሁ ይሄ ቡላ ፍርፍር ነው። ቡላ ፍርፍር የቡላ ገንፎ አይደለም። የቡላ ገንፎ በውሃ ተበጥብጦ ቡላውን ለብቻው በውሃ ተበጥብጦ ይቀመጣል፣ ይጠላል ማለት ነው። ከዛ ትንሽ ጨው ጨምራችሁ ውሃ ታፈላላችሁ። ወይንም ይሄ ቅንጬ ካላችሁም ቅንጬው ከበሰለ በኋላ በደንብ አፈሩ ተለቅሞ ታጥቦ ቅንጬውን ተቀቅሎ ከበሰለ በኋላ ቡላው ውሃ ብዙ ያኔ በርከት ውሃው በርከት ብሎ ማለት ነው። ቅንጬውን ገንፎ ለመስራት የቡላና የእህል ገንፎ አንድ ላይ ቀላቅሎ መስራት ከፈለጋችሁ አዙሪው እንትኑ ምጣዱ በአንድ በኩል እንዳይ okay። እና እንደሱ እያደረጋችሁ ከዛ ቅንጬውን ከበሰለ በኋላ ቡላውን በጥብጣችሁ በወተትም ሆነ በውሃ ጠሎ ውሃውን ትደፉትና የመጀመሪያውን፣ ከዛ ውሃው ከስር ቡላው ከስር አቅሮ ስለሚቀመጥ እንደሱ አድርጋችሁ ማለት ትችላላችሁ። እስኪ በዚህ የሚሻልሽ ከሆነ ሞክሪ። እዛ አቃርጎ ያነሳዋል እሱ። ጠቅላ ነው እንታይ ጠቅላ አይ ጠቅልና ራ ለክነብለይ። ለክነብለይ። እሺ ጋሪ አጠብኩ ያው ኢትራን። አው ምጦ ብሎት የከሸ ሰብ ደግሞ ማመልከቻ አግባኔ ታብል ሊወቡያን በመስኮት ሊወቡያ ቀትሌን ጩጥ እንዳችላላ ወይዚ የጠቃሚ እንትን እርጉዝ ከሆናችሁ ደግሞ እሰጣለሁ፣ ምንም ችግር የለም። እርጉዝ ያልሆነ ግን አልሰጥም። በኋላ አምሮት ያዘኝ የጠቃሚ ቡላ እንዳትሉ። እርጉዝ የሆናችሁ ካላችሁ መታችሁ በመስኮት እሰጣችኋለሁ በበር። ለምን ኮሮና ስለሆነ እኛ safety መሆን አለብን። ስለዚህ ከበር ላይ እንሰጣችኋለን፣ መብላት የፈለጋችሁ ያማራችሁ ካላችሁ ማለት ነው። እኛም እንትን ምግብ አይደለም የሚያጣላን ኢትዮጵያኖች፣ ሌላ አሁን አዲስ የመጣ ነገር ካለ እሱንም የመጣ ወባ ካለ አላህ ያንሳልን። እና ይሄ ሁላችሁ ይሄን ይመስላል የቡላ ፍርፍር ሙያ ከጎረቤት። ወላሂ ይሄ ብዙ ጊዜ ነበረ ቤቴ ውስጥ፣ ግን መስራት ስለማልችልበት ነው። በጣም ነው የምወደው። ያው አንዳንዴ ገንፎ እየበላሁ ነው እስካሁን ድረስ በህይወት ቆሜ ያለሁት። ስለዚህ ጠገን ጠገን ማለት ነው። እኛ ካልጠገን ነው አጥንታችን ማንም አይጠግነውም። እኛ ራሳችን መርሳት የለብንም። ውሃ ብዙ ጠጡ፣ ምግብ ጠጋኝ ጠጋኝ ምግቦች ብሉ እና የበቆሎ ደግሞ ዱቄት ገንፎ ይሰራል። እሱንም አንድ ቀን ሰርቼ ያሳያችኋለሁ። ያው እኔ እንዳትጎዱብኝ ብዬ ነው። የትም ሀገር ያላችሁ ወገኖቼ፣ ኢትዮጵያ ያሉት እንኳን እነሱ ከፈለጉ ሁሉ ነገር ያገኛሉ። ግን ካላወቃችሁ ኢትዮጵያም ያላችሁ ሁሉ ለሌላም ለሁሉም ብሔር ብሔረሰብ፣ ለኢትዮጵያ ብሔር ብሔረሰብ ሁሉ ይሄ ጠቃሚ ነው። ጠቃሚ ማለት ይሄ ነው። እኔ ዝም ብሎ የማይጠቅም ምግብ መብላት አልወድም። እኔ የምግቦች ስም መጥራት አልፈልግም። ሁሉም ኒዕማ ናቸው፣ አላህ የሰጠን ምግቦች ናቸው። ግን ከጥቅም ውጪ ከሆነ በኋላ ዋጋ የለውም። ይሄ አሁን አላረረም፣ ምንም አልተነካም። ያው እንዳለ ነው፣ fresh ይሆናል መልሶ። ይሄ አሁን ተቆልቶ ሲበስል ተመልሶ አዲስ ይሆናል። አሁን ሌላ ነገር ሲጨመርበት ብዙ ቅመማ ቅመሞች፣ ቅመማ ቅመማ ስል ሽንኩርት ምናምን እንዳይመስላችሁ። ይሄ የምናውቀው እኛ ከጥንት ከመሰረቱ የምናውቀው በሽንኩርት፣ በቲማቲም፣ በምናምን፣ በዘይት ምናምን አይደለም። ይሄ የምንበላው እኛ አይቤ እና አጓት ይጨመርበታል። አጓት ማለት አይቤ ከወጣ በኋላ ማለት ነው። አይቤ ይጨመርበታል፣ ኮሰረት ይጨመርበታል እና በጣም ቆንጆ ቅቤ ይጨመርበታል። ሲበስል አሁን ውሃ ይጨመርበታል። ይኸው ሲበስል አሁን እንዲህ ሲደረግ፣ እንዲህ ጫን ሲደረግ አያችሁት? ቡፍ እያለ ወደ ላይ እንደ ዳቦ ማለት ነው። ዳቦ እንዴት ነው?
መብሰሉ የሚታወቀው ይኸውልሽ፣ ሼፍ ማለት ይሄ ነው ሙያ። ይሄ ሁሉ ሙያ እኔ አልነበረኝም። በጣም ይቅርታ። ስለዚህ ሙያው በቃ ቆይቻለሁ ከወጣሁኝ ረስቼዋለሁ። ስለዚህ ሙያው እንዴ እኔ እንጃ በቃ አይ የሰው ነገር፣ አይ የስደት ስደት ሰደድድድድ ስለሆነ እና ፏ ብትንበሉ አሁን በቅቶታል። አሁን ውሃ ይደረግበታል። እዛው ላይ ነው የሚደረግበት ወይስ ይወጣል ከሱ ላይ? እሺ፣ እንደገና ደግሞ አይቤው እናደርግ። እሺ፣ አሁን እዚሁ ላይ ውሃ ይደረግበታል። በዚህ በኩል ቀዝቃዛ ነው፣ ቀዝቃዛ ነው ፈልግ እና እስኪ ውሃ ምን ያህል እንደምጨምርበት ይዩት። መጀመሪያ ምጣዱ ውስጥ ጨው ጨምራለች እንዳይዝ ማለት ነው። ምጣዱ ምናልባት ውሃ ካልወሰደ ብላ ይሄው ብዙ አልተጨመረበትም። አንዳንዴ ውሃ ካልወሰደ ይሄው ውሃ ትንሽ ነው የተጨመረበት። በኋላ በሞቅ ያለ ውሃ ተደርጎ መታሸት ይችላል። እና እንደዚሁ ይሄውላችሁ አሁን የተያያዘ ነገር ይኖራል፣ ግን በኋላ ይታሻል ማለት ነው። ክደኙ ንጹህ ነው። ለነገሩ አጥቤዋለሁ። ይኸው እንዲህ ተከድኖ ቁጭ ይላል። እና አሁን የምንሰራው ምንድን ነው? አሁን ወደ አይቤው እንሄዳለን። አምጪው እዚህ ጋር አይቤውን ላሳያቸው። ታጥቧል። ይሄው አይቤው ማለት ይሄውና ተሰርቶ ሲቀዘቅዝ ይሄ አይቤ እርጎ ማለት ነው። እርጎ ወይንም የጎር ምንድነው ስሙ? Buttermilk፣ በእንግሊዝኛ buttermilk ነው፣ ወይንም በአረብኛ لبن مرعي። እና ሁለት ጀረኪና ነው ያረኩት፣ ትንንሹን መካከለኛው ማለት ነው። ይሄ አይቤው እንዴ ተጠቅልሎ ወጥቷል። እና እሳት ቀነስ አድርጋችሁ ሳትዘጉት። ዛሬ ደግሞ አዲስ ሙያ፣ ከተዘጋ ይገነፍልና ይበጣጠሳል። ግን ቀነስ አድርጋችሁ አይቤው እንደዚህ ሆኖ ይወጣል ማለት ነው። ይሄ ግዴታ ለቡላ ፍርፍሩ ይሄን ያስፈልገዋል። ስለዚህ ሙያም በዛው ልመዱ ማለት ነው። ይሄው አጓቱ የሚጠጣው የለም እንግዲህ ጥጃዎቹ እንደሆነ ሙተው አልቋል። ይሄው አይቤው እንደዚህ ብሎ ወጥቷል። ጠቅለል ብሎ ድስቱ ራሱ ባዶ ነው። ይኸውላችሁ በባለሙያ ሲሰራ እንደዚህ ነው እና አይቤው ይሄ ይመስላል። ይሄው አጓቱ እንደዚህ ጠለል ብሎ ወጥቷል። ስለዚህ አይቤውም በሙያ ተሰርቷል ማለት ነው። እና ኮሰረት እዚህ ውስጥ ይገባል መሰለኝ ትዝ አለኝ። ይሄ ሁላችሁ ተመልሼ መጥቻለሁኝ። እንግዲህ ለመብላት እየተዘጋጀ ነው። የቡላ ፍርፍር ማለት ይሄውና ውሃው ተጨምሮበት ተቀምጦ ጨርሶ በአይቤ ተዘጋጅቷል። ይሄው አይቤው ደግሞ እንደዚህ እያሻችሁ ፍርፍር ያለ አይቤ መሆን አለበት እና በዚህ ዘና እያላችሁ አንድ ቀን ሰርታችሁ እንደምትበሉት እርግጠኛ ነኝ። በተለይ ይሄ በአመት በዓል ጊዜ በተለይ እንግዳ ሲመጣ የሚዘጋጅ ምግብ ነው። እና በጣም ደስ ይላል። ቡላው ከስር ተደርጎ አሁን አይቤና ሚጥሚጣ ቅቤ ደግሞ እንዲደረግና መጀመሪያ ስትቆላው ጨው ተደርጎበታል። እናንተ ብቻ share፣ subscribe አድርጉ። ሙያ ከፈለጋችሁ ሁሉም ጠቃሚ ነገሮች ከጠቃሚ ቤት ታገኛላችሁ። ኢንሻላ ጎጂ ነገር አናደርግም። ቅቤ በዚህ መልኩ ቅቤው ራሱ ሽታው በቃ ሰፈሩ ጭሷል ጭሷል በሽታው ማለት ነው። በጣም ደስ ይላል። ያው የቅቤ አሰራር እኔ ቅቤ አላነጥረውም፣ ሞቅ ነው የማደርገው። ቅመም ጨምሬበት ይቀመጣል። ቤቱ ጬሳ አልኳችሁ። ይሄው ዝብዳው ማለት ነው። ዝብዳ ወይንም ምንድን ነው የሚባለው? Butter። Butter ኡን አንጥሬ ሞቅ ሲደረግ ከዛ ፍሪጅ ውስጥ ይገባል። ከስር ቆሻሻውን አጥልሎ ያስቀምጣል። ውሃ ጨምራችሁ ታስቀምጡትና ውሃ ቅቤው ከረጋ በኋላ ብስት አድርጋችሁ አውጥታችሁት ኮሰረት፣ ኮረሪማ፣ ነጭ አዝሙድ፣ ትንሽ ጥቁር አዝሙድ ትጨምሩበትና እርድ በጣም ጠቃሚ ስለሆነ እርድ ስለጨመርኩበት ነው እንደዚህ ቢጫ የሆነው። እርድ በጣም በብዛት ከፈለጋችሁ መጨመር ትችላላችሁ። እና ኮረሪማ አለው። አንድ ላይ እሳት ላይ አልገባም። እነዚህ ቅመሞቹ እሳት ውስጥ አይገቡም። ከዛ ቀላቅዬ ዘግቼ አስቀምጠዋለሁኝ። ከኢትዮጵያ ቅቤ ይበልጣል ይበልጣል ልበል፣ ኧረ እንዳይቆጡኝ ደግሞ። ይሄ ሙያዬ ነው፣ የራሴ ሙያ ነው እንጂ ከኢትዮጵያ ቅቤ ይበልጣል አይደለም። ግን የኔ አላነጥረውም። ከተቃጠለ አንድ ነገር እኔ ጋር ዋጋ የለውም። ከተቃጠለ ካረረ በኋላ እኔ ጋር ምንም ምንም ይሁን ካረረ በኋላ እኔ ጋር ምንም ዋጋ ስለሌለው እንደዚህ እያነጠሩ መብላት ይሻላል ማለት ነው። እና አይቤው ደግሞ እንደዚህ ሆኖ ተፈርፍሮ ወጥቷል። በጣም ደስ ይላል። በሼፍ ነው የተሰራው። ስለዚህ ፈካ ዘና በሉ። ይሄን ደግሞ እስኪ እየቀላቀልሽ ታሳያቸዋለሽ። እና እስኪ አንዴ ይሄው ተመልሼ መጣሁኝ። እንደገና ደግሞ አይቤ ተጨምሮ ሚጥሚጣ ተደርጎ እንደዚህ ይሰራል። ገና በጣም የምወዳችሁ ጓደኞቼ፣ ቤተሰቦቼ በጣም ይቅርታ፣ ሌላ ሌላ ሀገር ያላችሁ ወዳጆቼ የምወዳችሁ መታችሁ መብላት ስለማትችሉ በጣም ይቅርታ አድርጉልኝ። አስታውሳችኋለሁኝ። ይሄ ነገር ግን በየትኛውም የአበሻ ሱቅ ቡላ ይኖራል። እንደዚህ አድርጋችሁ ዱንያ አጭር ናት፣ ትተነውም ላናገኘው ስለምንችል ባገኘነው እድል የሚያምረንን ነገር ሰርተን ብንበላ ጥሩ ነው። በእንደዚህ አይነት መንገድ እንደምታገኙት ተስፋ አደርጋለሁ። እና እስኪ ሚጥሚጣ ብዙ እንኳን ሳይደረግ ትንሽ ሞቅ ካለ ይሻላል። እና ሌላ የሚያስፈልገው ነገር ካለ ያው ሚጥሚጣ ነው፣ እየቀመሳችሁ ሚጥሚጣ በምትፈልጉት አይነት አድርጉት። አሁን ለመብላት እናዘጋጃለን ማለት ነው። እንግዲህ በጣም አውፍ በሉኝ። እንግዲህ ያጓጓኋችሁ እህቶቼ ካላችሁ፣ ኧረ ተይ ይበቃል። አሁን ይሄ ኧረ ተይ፣ ኧረ ተይ፣ ለአንድ ሰው ይበቃል። ታይቶ ይጨመራል። እሺ፣ እሺ፣ ደስ እንዳለሽ። እሺ ማየሽ። ይሄ ሁሉ የመዳም ሱሱ ሙያ ነው። የጠቃሚ ሙያ አይደለም። የኔ ሙያ ሌላ ነው። በዚህ እንኳን በቃ ሙያ ይረስቸዋለሁኝ። ይቅርታ አድርጉልኝና መዳም ሱሱ በደንብ አርጋ ትችልበታለች። እና ዛሬ በሬን በብረት ነው የምዘጋው። በብረት ተዘግቶ ነው የሚያድረው የኔ በር ማለት ነው። እና አሁን በልተን እንጨርሰዋለን ቶሎ ቶሎ ብለን እና ይበቃል። ብዙም አትፍሩ። ሆድ ከሀገር ይሰፋል። እኛ ፍቅር ነው እንጂ ያጣነው ምግብ አጣልቶን አያውቅም። ሰርግም ደስታም ሀዘንም ያው የተለመደብን ነው ኢትዮጵያኖች። ምንም ሃይማኖትም ዘርም ጎሳም ዘረኝነትም አይለየንም። አብረን ነው የምንበላው እና አላህ ከምቀኝነትና ከተንኮለኝነት አላህ ያድነን፣ ያጥፋልን። ግፍ ከመስራት ለዘራችን አያስቀምጥልን። ግፍ መጥፎ ነው፣ ምቀኝነት መጥፎ ነው እና ግፍ የሚሰሩትና የሚመቀኙትንም አላህ አደብ ይስጣቸው። ሌላ የምለው ነገር የለም እና ዛሬ ቡላ ፍርፍር አተካኖ ይሄ ይመስላል። አተካኖ ወይንም ብራፕራት ማለት የቡላ ፍርፍር ይሄ ነው እና በጣም ያምራል እላችኋለሁኝ። ስለዚህ እስኪ ገና ሌላ ዝግጅቱ ይቀራል። አንድ ደቂቃ። ይሄው ዘመዶቼ ወገኖቼ፣ ኑስ ካፌውም ተሰርቷል። ዛሬ በስልጥኛ ሙዚቃ እየተዝናናችሁ ተስፋ አደርጋለሁ። የቡላ ፍርፍር ማለት ይሄ ነው እና ኑስካፌ ቤት ውስጥ ሰርቻለሁኝ። ወተት ኑስካፌ እንዴት ነው የምትሰሩት? ወተቱን በደንብ በሞቀ ውሃ ወተቱን ትፈጩትና ወይንም የፈላ ወተት በደንብ አድርጋችሁ በመፍጫ ትመቱታላችሁ። ከተመታ በኋላ አረፋ ይሆናል። አረፋ ከሆነ በኋላ፣ እንደዚህ አረፋ ከሆነ በኋላ አረፋውን እዚህ ውስጥ እንደዚህ ያደረግን በጣም አረፋ ሆኖ ነው፣ የወተት ነው። የፈላውን ወተት እንደዚህ ካደረግን በኋላ ይሄ ኑስካፌ ነው። ወተቱ ምንድነው ያረኩት? በጣም በመፍጫ መታሁት። ስለዚህ በጣም ወተቱን በመፍጫ ከሞቀ በኋላ፣ ከፈላ በኋላ በደንብ አድርጋችሁ አረፋ እስከሚሆን ድረስ ትመቱታላችሁ። ወተቱን በመፍጫ ማለት ነው፣ በጁስ መፍጫ በደንብ ከመታችሁት በኋላ አረፋ ብቻ ሲሆን እንደዚህ በእቃ ታስቀምጡና እና ቡና ይጨመርበታል ማለት ነው። ቡና ለብቻ ወፈር አድርጋችሁ ታፈሉታላችሁ። እና ከዛ በኋላ ይሄ ሁላችሁ እንደዚህ ልብ ቅርጽ አድርጌዋለሁኝ። ከዛ በስጋ መጥበሻ እንጨት ማስተካከል ይቻላል ማለት ነው። እና ይሄው የልብ ቅርጽ ሆነ። ያው ካሜራ ስለያዝኩኝ እንዲህ ተደርጎ የልብ ቅርጽ የፈለጋችሁትን ትሰሩበታላችሁ። እና ስለዚህ ይሄው እንደዚህ ተስተካክሏል ማለት ነው። ይሄ ምርጥ ኑስካፌ ነው። ኑስካፌ ወተቱን በደንብ አድርጋችሁ በመፍጫ፣ በጁስ መፍጫ ትፈጩትና በጣም አረፋ ሲሆን ትኩስ ቡና ትጨምሩበታላችሁ። ከዛ ኑስካፌ፣ ምርጥ ኑስካፌ ማለት ይሄ ነው። እንግዲህ ከቡላ ፍርፍር ጋር ከብላምብሎ ጋር ጋብዣችኋለሁ ዛሬ። በአማርኛ አተካኖ ነው መሰለኝ የሚባለው። አተካኖ በስልጥኛ ነው። የቡላ ፍርፍር፣ ቡላ ፍርፍር ይባላል በአማርኛ መሰለኝ። ቡላ ፍርፍር ነው እና በጉራግኛ ብራፕራት ይባላል። ብራፕራት እና በአማርኛ ቡላ ፍርፍር ነው። በጣም ይጣፍጣል እና ጋብዣችኋለሁ። ዘና ብላችሁ እንድትቆዩ፣ በጣም በሰላም እንድንገናኝ በሌላ ቪዲዮ። Share፣ subscribe እንዳትረሱ። በዚህ እንደተዝናናችሁ በጣም እርግጠኛ ነኝ። መዳም ሱሱ ደግሞ ዱዓ አርጉላት፣ አላህ የምትፈልገውን ነገር ሁሉ እንዲሰጣት። ትስለም የድሽ፣ አላህ እጅሽን ሰላም ያርግልሽ፣ ጤና ይስጥሽ። የምትፈልጊውን ሀሳብሽን ሁሉ አላህ ያሳካልሽ፣ ዙሪያ ሳላህ ይስጥሽ። እና ይሄን ይመስላል። ይሄ በስልጥኛ አተካኖ ዛሬ በቃ በስልጥኛ ነው። ስለዚህ ዘና በሉ። ቡና መጠጣት የፈለጋችሁ ጎራ ብላችሁ መጠጣት ትችላላችሁ። ይሄ ዘፋኝ ደግሞ ስርጋጋ ዳሪ ይባላል።
ዘፋኙም ወደኛ አካባቢ ነው፣ የኛ ሀገር ልጅ ነው። መሐመድ ስርጋጋዳሪ ነው። ብዙም እኔ ዘፈኖች አልከታተልም። ይሄ መሐመድ ስርጋጋዳሪ ይባላል። እና ቻናሌን share፣ subscribe አድርጉ። የጤና ምግብ ያርግልን። ለእናንተም ጥሩ የቡላ ፍርፍር እመኝላችኋለሁ። በሌላ ቪዲዮ እንገናኝ። ሰላም ቆዩኝ። እንግዲህ ከቡላ ፍርፍር ጋር እኔም የሀገሬን ዘፈን እየዘፈንኩኝ እየሰማሁኝ ልብላ። በጣም አመሰግናለሁ ስለምትከታተሉኝ፣ ወዳችሁ ፈቅዳችሁ share፣ subscribe ስለምታደርጉልኝ ጀዛችሁን አላህ ይክፈላችሁ። ሀገራችን ኢትዮጵያ ሰላም ትሁን፣ ፍቅር ትሁን። ይሄ የመጣውን ኮሮናውን በላውን ከዓለም ላይ አላህ ያንሳልን። ዘና እንደምትሉ እኛ በተደሰትነው እናንተም የእኛን ደስታ ስለሚያስደስታችሁ ሰላም ሁኑ። በሌላ ቪዲዮ እንገናኝ። ጠቃሚ ቻናልን share፣ subscribe እንዳትረሱ። ሰላም ሁኑ።